ካሜሮን የአፍሪካ ዋንጫ ተሳታፊ የሆነው የኢትዮጵያ ብሔራዊ ቡድን ዋሊያዎቹ በስካይላይት ሆቴል ይፋዊ የሽኝት ፕሮግራም እየተደረገለት ይገኛል። 28 ተጫዋቾችን የያዘው ልዑክ ነገ ወደ ካሜሮን ያቀናል። በሽኝት ፕሮግራሙ ላይ ከፍተኛ የመንግስት ባለስልጣናት ተገኝተው ቡድኑን እያበረታቱና አደራ እየሰጡ ይገኛሉ። የመክፈቻ ንግግር ያደረጉት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጅራ ቡድኑን በየ2 ዓመቱ የሚሳተፍ ለማድረግ ይሰራል ብለዋል። በመድረኩም ከተሳትፎ በዘለለ ውጤት እንደሚያመጣ ተስፋ እንዳላቸው ገልጿል። ከዚህ በተጨማሪም ለቡድኑ በውዳሴ ዲያግኖስቲክ ማዕከል ዛሬ የምሳ ግብዣ ተደርጎለታል። ነገ ወደ ካሜሩን የሚያቀናው ልዑክም የኮሮና ቫይረስ ምርመራ ዛሬ አድርጓል። የ2014 የኢትዮጵያ ሴቶች ፕሪሚየር ሊግ በሐዋሳ አርቲፊሻል ስቴዲየም ዛሬ በደማቅ ሁኔታ ተጀምሯል። ሐዋሳ ከተማ ከድሬዳዋ ከተማ ባደረጉት የመክፈቻ ጨዋታ ሐዋሳ 3-0 ረቷል። አዳማ ከተማ ከአቃቂ ቃሊቲ ክፍለ ከተማ ያደረጉት ጨዋታ ደግሞ በአዳማ 4-0 አሸናፊነት ነው የተጠናቀቀው። ከሰዓት 10 ሰዓት ላይ ቦሌ ክፍለ ከተማ ከመከላከያ ተጫውተው መከላከያ 3-2 አሸንፏል። 13 ክለቦች በዘንድሮ የውድድር ዓመት ተሳታፊ ናቸው። የመጀመሪያው ዙር ጨዋታም በሐዋሳ ከተማ ይከናወናል። ለ9 ሳምንታት ሲካሄድ የቆየው በሐዋሳ ከተማ ማለት ነው የቤትኪንግ ኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ጨዋታ ትናንት ተጠናቋል። ሻምፒዮኑ ፋሲል ከነማ በ18 ነጥቦች ሊጉን እየመራ የመጀመሪያውን ዙር ጨርሷል። አንድም ጨዋታ ማሸነፍ ያልቻለው ጅማ አባጅፋር በ1 ነጥብ ግርጌ ላይ ይገኛል። ሙሉጌታ ክፍሌ የመጀመሪያ ዙር ጨዋታዎችን እንደሚከተለው ቃኝቷቸዋል።
The year when St. George joined the league. This comes into the area. Aguero!
ክለቦች በተቀራራቢ ነጥብ ልዩነት አንገት ለአንገት ተያይዘው የመጀመሪያ 9 ሳምንታት የተካሄደበት የሐዋሳውን ውድድር አጠናቀዋል። አጼዎቹ ልክ እንደ አምናው ሁሉ በሊጉ መሪነት እየቀጠሉ ቢሆንም በቀላሉ ግን የመሶብ ቅርጽ ዋንጫውን ለማንሳት መንገዱ ሁሉ አልጋ ባልጋ የሚሆንላቸው አይመስልም። በአንጻሩ በቅርብ ዓመታት ውስጥ የሊጉን ክብር ካሳኩ ክለቦች መካከል አንደኛው የሆነው የአሰልጣኝ አሸናፊ በቀለው ጅማ አባ ጅፋር ከ9 ሳምንታት ጨዋታ ሙሉ 3 ነጥብ እንኳን ማሳካት ተስኖት ባገኛት አንድ ነጥብ የሊጉ የደረጃ ሰንጠረዥ ግርጌ ላይ ለመቀመጥ ተገዷል። ከመሪው ፋሲል ከነማ 9ኛ ደረጃ እስካለው ሀዲያ ሆሳዕና በመሃላቸው ያለው የነጥብ ልዩነት 6 ወይንም የሁለት ጨዋታ ነጥብ ልዩነት ብቻ መሆኑ ሊጉ በጠንካራ ፉክክር እየተጓዘ መሆኑ አንዱ ማሳያ ነው። ምንም እንኳን የመጫወቻ ሜዳ አመቺ አለመሆን ተጨምሮበት የክለቦች እንቅስቃሴ ማራኪነቱ ላይ ብዙ ጥያቄዎችን ቢያስነሳም፣ ሌላው በየጨዋታው በዳኝነቱ ላይ የሚታዩ ክፍተቶችም ብዙ የስፖርት ቤተሰቦችን ያስከፋ ጉዳይ ሲሆን ይበልጥ ሊሰራበት እንደሚገባ ያሳየ ነው። የሲዳማ ቡናው ይገዙ ቦጋለና የቅዱስ ጊዮርጊሱ እስማኤል ኦሮዋጎሮ በኩል አምስት ግቦች የከፍተኛ ጎል አስቆጣሪነት ፉክክሩን እየመሩት ሲሆን፣ ሁለቱ የኢትዮጵያ ብሔራዊ ቡድን ፊት አውራሪዎች ጌታነህ ከበደና አቡበከር ናስር በኩል አራት ጎሎች ይከተላሉ። በአጠቃላይ ሐዋሳ እንደተለመደ ሁሉ የ9 ሳምንታቱን የቤትኪንግ ኢትዮጵያ ፕሪሚየር ሊግ በተሳካ ሁኔታ ያሰናዳች ሲሆን ከ10ኛ ሳምንት ጀምሮ ቀጣዩ የሊጉ መርሃ ግብር በአዳማ ከተማ ይካሄዳል ተብሎ ይጠበቃል።